የበድር ዓለም አቀፍ የኢትዮጵያ ሙስሊሞች ተቋም በኢትዮጵያ ቆይታው ኢድን በአገር ቤት ከማክበር ባለፈ በተለያዩ አገሪቱ አካባቢዎች ጉብኝት የማድረግ ዓላማ በመያዝ ድጋፍ የሚሹ ወገኖችን የሚያግዝ ይሆናል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በውጭ የሚኖሩ ወገኖች በኢትዮጵያ በሚከናወኑ የተለያዩ መርሃ ግብሮች ላይ መሳተፋቸው የጎላ ፋይዳ እንዳለው ገልጿል። ከዚህ በፊት በተለያዩ መርሃ ግብሮች ወደ ኢትዮጵያ የመጡ ዲያስፖራዎች በተለያዩ የኢንቨስትመንት መስኮች መሰማራታቸውን ጠቅሰው ከኢድ እስከ ኢድ መርሃ ግብር ላይ የሚገኙም ተመሳሳይ ተሳትፎ ይኖራቸዋል የሚል ግምት እንዳላቸው ተናግሯል።
ኢትዮጵያን ትውልደ ኢትዮጵያውያን በዚህ ፕሮግራም ላይ የሚሳተፉት አንደኛ የኢንቨስትመንት አማራጮችን አውቀው ለራሳቸውም ተሳትፎ ያደርጋሉ። ሁለተኛ ተመልሰው ሲሄዱ ወደ የሀገራቸው ሲሄዱ ደግሞ በሀገራችን ያለውን የኢንቨስትመንት አማራጮች እዛ ላሉበት ሀገር ባለሀብቶች የሚገልጹበት አግባብ፣ ንግድ፣ ኢንቨስትመንት፣ ቱሪዝም አጋጣሚዎችን፣ አማራጮችን የሚገልጹበት አግባብ፣ የሀገራችን ገጽ የሚገነቡበት መድረኮች ስለሚሆኑ በዚህ ረገድ ኢንቨስትመንት ኮሚሽን ዝግጅቱን እየጨረሰ ያለበት ሁኔታ ነው ያለው። ክልሎችም በተመሳሳይ ሁኔታ ይህንኑ የሚያዘጋጁ ይሆናል ማለት ነው።
የበድር ዓለም አቀፍ የኢትዮጵያ ሙስሊሞች ተቋም ፕሬዚዳንት አህመድ ወርቁ ተቋሙ የህዳሴ ግድብን ጨምሮ በተለያዩ የልማት ስራዎች ላይ የነቃ ተሳትፎ እያደረገ መሆኑን ገልጸዋል።
የህዳሴ ግድባችንን ሁለተኛ ሙሌት ዙር ላይ በተደረገው የድጋፍ ሂደት ላይ በድር ኢትዮጵያ ከ1 ሚሊዮን ዶላር በላይ አሰባስቦ ድጋፍ አድርገዋል። ከልማት ጋር በተገናኘ እዛ ነው። ከኢንቨስትመንት ጋር እሱንም እንዲሁ ከተለያዩ ከሕክምና ጋርም ከትምህርት ነክ ጋርም እና ኢኮኖሚውንም ከመደገፍ ጋር አንጻር የውጭ ኢንቨስተሮችን ከመጋበዝ ጋር በተነሳ ቀደም ብለን ስንሰራ የነበረ ነው። አሁንም በዚህ ፕሮግራም ላይ ተሳታፊዎች አሉ፣ ይመጣሉ። ይህንን ሂደት በኋላ አብረን የምናያቸው ይሆናል ማለት ነው።
ተቋሙ ተሳትፎን የበለጠ ለማጠናከር በማሰብ ወደ ኢትዮጵያ መምጣቱን ጠቁመው ኢትዮጵያን አይተው የሚያውቁ ወጣቶችና ልጆች ሀገራቸውን እንዲያውቁ ይዘን መጥተናል ሲሉም ተናግረዋል።
አሁንም ከመጣንበት ከኮንቬንሽኑ በኋላ በየክልሉ እየሄድን ድጋፋችንን እንቀጥላለን። ይህንን ለማድረግ ፕላን ይዘን እየተንቀሳቀስን ያለ ነው። በዛም አንዱ ከምናደርጋቸው ፕሮግራሞች አንዱ እሱ ነው። ሌላው በዚህ አጋጣሚ ከዚህ ከመፈናቀል ጋርና ከጦርነቱም ጋር በተገናኘ ወላጅ አልባ የሆኑ ልጆችን ስፖንሰር የማድረግ ፕሮግራም ይዘናል። ቢያንስ ወደ 400 ለሚጠጉ ወላጅ አልባ ልጆች ስፖንሰር አድርገን ለመሄድ እንፈልጋለን። በዚህ በዘንድሮ ኮንቬንሽን አንዱ ትልቁ እቅዳችንም እሱ ነው።
የበድር ዓለም አቀፍ የኢትዮጵያ ሙስሊሞች ተቋም 22ኛ ጉባኤውን በኢትዮጵያ ለመጀመሪያ ጊዜ የሚያካሂድ ይሆናል።
ወደ ሀገር ቤት በመምጣታቸው ምክንያት እንኳን ከ remittance ም አንጻር አሁን የመጀመሪያው ታላቁ የሀገር ቤት ጥሪ በ2 ወራት የነበረው አጠቃላይ ወደ ሀገር ቤት የነበረው remittance ካለፉት 5 ወራት 3 እጥፍ ነበረ። ምን ማለት ነው? በመምጣት ምክንያት የሚመጣ ደግሞ ሌላ ተጨማሪ እንትን አለ። ከሀገራዊ ትስስር አለ፣ የሀብት ፍሰት አለ። በንግድ፣ በኢንቨስትመንት፣ በቱሪዝም ለመሳተፍ የመወሰን እድላቸውን ደግሞ ይጨምረዋል።
የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ዶክተር መሐመድ እድሪስ በውጭ የሚኖሩ ኢትዮጵያውያን በሀገራቸው ጉዳይ ላይ ያላቸው ተሳትፎ እያደገ መጥቷል ብለዋል።